ልጆችሽ ከእግዚአብሔር የተማሩ ይሆናል፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ እግዚአብሔር አምላክ ሰላማችን ይበዛ ዘንድ፣ በሕይወታችን ውስጥም ደግሞ በረከት ይትረፈረፍ ዘንድ፣ ጉልበትና ኃይል እናገኝ ዘንድ ቅዱስ ቃሉን ያስተምረን። ዛሬ በዛሬው ክፍል የምንመለከተው ከመጽሐፈ ነገሥት፣ ከእግዚአብሔር ቃል ከመጽሐፈ ነገሥት ካልዕ ሁለተኛ ማለት ነው። ካልዕ ከመጽሐፈ ነገሥት ካልዕ ሁለተኛ መጽሐፈ ነገሥት ምዕራፍ 4 ከ8 እስከ 11 ያለውን ክፍል እንመለከታለን። በዚህ ክፍል እግዚአብሔር ስለ አንዲት ሴት ታሪክ ይነግረናል። እንደዚሁም ደግሞ ስለ አንድ ነቢይ ታሪክ፣ ስለ አንድ ነቢይና ስለ አንዲት ሴት ታሪክ የተጻፈበት ቦታ ነው። እሱን እስቲ መጀመሪያ ቃሉን እናንብበው። ቃሉ እንዲህ ይላል። መጽሐፈ ነገሥት ካልዕ፣ መጽሐፈ ነገሥት ሁለተኛ ምዕራፍ 4 ከቁጥር 8 እስከ 11 ያለውን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አነበዋለሁኝ። አንድ ቀንም እንዲህ ሆነ ይላል እግዚአብሔር ቃል፣ ኤልሳዕ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች። እዚህ ጋር ታላቅ ሴት የሚለውን ቃል አስምሩልኝ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደ እሷ ወደዚያ ይገባ ነበረ። ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ ይላል መጽሐፈ ነገሥት ካልዕ ከምዕራፍ 4፣ ምዕራፍ 4 ከቁጥር 8 እስከ 11። እዚህ ጋር እንግዲህ የምናየው አንድ ትልቅ ታሪክ አለ። እዚህ ጋር ስለ ኤልሳ ነው የሚናገር። ስለ ኤልሳ ይናገራል። እንደገና ደግሞ ስለ አንዲት ሴት ይናገራል። እቺ ሴት የእግዚአብሔር ቃል ምንድን ነው የሚላት? አንዲት ታላቅ ሴት ነበረች ይላል። እንግዲህ ሁለት ሰዎችን ነው የምናየው። ኤልሳን እናያለን፣ እችን ሴት እናያለን። እነዚህ ሁለት ሰዎች እነማን ናቸው የሚለውን መጀመሪያ በማየት እንሞክር። እነዚህ ሁለት ሰዎች፣ ኤልሳ ማለት የእግዚአብሔር ነብይ ነው። ኤልያስ የኤልያስ ተማሪ የነበረ፣ የነብዩ ኤልያስ ተማሪ የነበረ፣ የነብዩ ኤልያስ በእሳት ሰረገላ ወደ ሰማይ በሚያርግበት ጊዜ እነሆ ያንን በኤልያስ ውስጥ የነበረውን መንፈስ double portion የተቀበለ የታልቅ የእግዚአብሔር መንፈስ በውስጡ ያለበት የእግዚአብሔር ሰው ነው። በብሉይ ኪዳን ጊዜ እግዚአብሔር መልእክትን የሚያስተላልፈው በነቢያቶቹ በኩል ነው። በነቢያቶቹ ውስጥ በመንፈስ ቅዱስ፣ በነቢያቶቹ ውስጥ መንፈስ ቅዱስ ይሞሉና በመንፈስ እነዚህ ነቢያቶች እግዚአብሔር የገለጠላቸውን፣ እግዚአብሔር የሰጣቸውን ቃል ምን ያደርጋሉ? ይናገራሉ። ነቢይ ማለት basically የተገለጠ ነገር የሚናገር ማለት ነው። መገለጥ ማለት ነው። ነብይ ትንቢት ማለት፣ ትንቢት ሰዎች ብዙ ጊዜ ትንቢት በሚባልበት ጊዜ የወደፊቱን የሚናገር አድርገው ያስባሉ። አይደለም ወገኖች፣ ትንቢት ማለት የወደፊቱን መናገር ብቻ አይደለም። ትንቢት ማለት ያለፈውንም መናገር ይቻላል፣ የአሁኑንም መናገር ይቻላል፣ የወደፊቱንም መናገር ይቻላል። ትንቢት በሚባልበት ጊዜ ትንቢተ ኢሳይያስ፣ ትንቢተ ምናምን፣ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል በሚባልበት ጊዜ፣ ትንቢት በሚባልበት ጊዜ ከእግዚአብሔር የተገለጠ ማለት ነው። ነቢያት በምንልበት ጊዜ ደግሞ ምንድነው? እግዚአብሔር የሰጣቸውን፣ ከእግዚአብሔር የተቀበሉትን፣ ከእግዚአብሔር የተገለጠውን ነገር ይዘው የሚመጡ የሚናገሩ እነዛ ምን ይባላሉ? ነቢያት ይባላሉ። ያ የሚናገሩት ደግሞ እግዚአብሔር የገለጠላቸው ከእግዚአብሔር የተሰጣቸው መገለጥ ደግሞ ምን ይባላል? ትንቢት ይባላል። እነዚህ የእግዚአብሔር ሰዎች ያንን መልእክት ይዘው የሚመጡት የእግዚአብሔር መንፈስ በውስጣቸው ስላደረ ነው። ስለዚህ እነዚህ ነቢያቶች በሚናገሩበት ጊዜ እግዚአብሔር ተናገረ ማለት ነው። ለምን? በእነሱ ውስጥ ሆኖ የሚናገረው እግዚአብሔር ስለሆነ። የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ ነበር ነቢያት የሚናገሩት። እነ ሕዝቅኤል፣ እነ ነቢዩ ሕዝቅኤል፣ እነ ነቢዩ ዳንኤል፣ እነ ነቢዩ ሐጌ፣ እነ ነቢዩ ዕንባቆም የእግዚአብሔር ቃል እንዲህ ይላል ብለው ነበር የሚናገሩት። ለነገስታቱ ይናገራሉ፣ ለህዝቡ ይናገራሉ። ከእግዚአብሔር የተቀበሉትን ነገር prophesy ያደርጋሉ። መገለጥ ማለት ከእግዚአብሔር የመጣ መገለጥ ማለት ነው። ከሌላ ሰው የመጣ፣ ከአጋንንት የመጣ፣ ከሌሎች ሰዎች የመጣ፣ በእውቀት የሚገኝ፣ እነዚህ በሙሉ ትንቢት አይባሉ። ትንቢት ማለት ከእግዚአብሔር የመጣን ቃል፣ ከእግዚአብሔር የተገለጠን ነገር፣ ከእግዚአብሔር የሰማነውን ነገር በምንናገርበት ጊዜ ያ ምን ይሆናል? ትንቢት ይባላል። ነቢዩ ኤልሳዕ የእግዚአብሔር ነቢይ ነው። ከእግዚአብሔር የተሰጠውን ነገር ለሰዎች የሚናገር ነው። ስለዚህ ነቢዩ ኤልሳዕም ሆነ ነቢያቶች መጡ ማለት የእግዚአብሔር ቃል መጣ እንደማለት ነው በብሉይ ኪዳን። በአዲስ ኪዳን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ተብሎ እንደተጻፈ የእግዚአብሔር መንፈስ በብሉይ ኪዳን በተወሰኑ ሰዎች በነቢያት ላይ ነበር የሚያርፈው። አሁን ግን የእግዚአብሔር መንፈስ በልጁ በኢየሱስ ክርስቶስ በኩል በሁላችንም ላይ ያርፋል። እግዚአብሔር የተመሰገነ ይሁን። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ተብሎ እንደተጻፈ ማለት ነው። የእግዚአብሔር መንፈስ ያለበት ሰው ነቢዩ ኤልሳዕ እዚህ ጋር እንደሚል ወደ ሱኑም አለፈ ይላል። ሱኑም የምትባል ከተማ አለች። ሱኑም የምትባል ከተማ አለች። እቺ ሱኑም የምትባለዋ ከተማ አሁን በአሁኑ የእስራኤል ካርታ ዌስት ባንክ የሚባለው ቦታ አለ አይደለ? ከዌስት ባንክ በስተሰሜን ወደ ሰሜን ያለ አካባቢ ነው። የእስራኤል የይሁዳ፣ የኤፍሬም፣ የቢንያም፣ የምናምን ተብሎ ለ12ቱ ነገዶች እስራኤል ለ11ዱ ነገዶች እስራኤል ስትከፋፈል 12 ናቸው። ግን 12ኛው ሌዊው መሬት የለውም። እግዚአብሔርን እንዲያገለግል ተብሎ መሬት አልተሰጠውም። ግን 11ዱ ሲከፋፈል አንዱ የያዕቆብ ልጅ ኢሳካር ነው። እና ለኢሳካር ነገድ በተሰጠው በኢሳካር አውራጃ ያለች ከተማ ናት ሱኑም የምትባለዋ ከተማ። እና እዛ አካባቢ የጊልቦአም ተራራ የሚባል ትልቅ ተራራ አለ። አሁን ዌስት ባንክ የሚባለው በስተሰሜን፣ ከሰማሪያ በስተሰሜን፣ ከገሊላ በስተደቡብ ማለት ነው። ከገሊላ በስተደቡብ፣ ከሰማሪያ በስተሰሜን ጊሎ በሚባል ተራራ አለ። ከጊሎም ተራራ በስተሰሜን በኩል ያለች ናት። በስተሰሜን በኩል ያለች ምን ይባላል? እዛ አካባቢ የኢዝራኤል ሸለቆ፣ ኢዝራኤል ሸለቆ የሚባል አለ። ኢዝራኤል ብዙ ጊዜ ሲባል መጽሐፍ ቅዱስ ላይ ሰምታችሁ ይሆናል። ኢዝራኤል ማለት ስሙ እግዚአብሔር ይዘራል ማለት ነው። እና የኢዝራኤል ሸለቆ ወይም Israel Valley የሚባል አለ። በጣም ለምለም የሆነ ቦታ፣ ብዙ ብዙ ምርት ያለበት ቦታ አካባቢ ነው የኢዝራኤል ሸለቆ ተብሎ የሚቆጠረው። እና ይቺ ሱናም ከኢዝራኤል ሸለቆ አቅራቢያ ከጊሎም ተራራ በስተሰሜን ያለች ከተማ ናት። በስተሰሜን ያለች ከተማ ናት። እና በዚች ከተማ የእግዚአብሔር ቃል ምንድን ነው የሚለው? በዚች ከተማ ኤልሳ፣ ነቢዩ ኤልሳ ወደዚች ከተማ መጣ ይላል፣ አለፈ ይላል። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱኑም አለፈ ይላል። የእግዚአብሔር ነገርን ይዞ የመጣው የእግዚአብሔር ሰው ወደዛ አለፈ። በዛ በሚያልፍበት ጊዜ በዛ ከተማ ነዋሪ የሆነች አንዲት ሴት ነበረች። የእግዚአብሔር ቃል እዚህ ጋር አንዲት ሴት ብቻ አይደለም የሚለው። እዚህ ጋር የእግዚአብሔር ቃል ምንድን ነው? አንዲት ታላቅ ሴት ነበረች። አንዲት ታላቅ ሴት ነበረች። እቺ ሴት ሱናማዊቷ እንላታለን ብዙ ጊዜ። ሱናማዊቷ ሴት ተብላ ነው የምትታወቀው። ስሟም እንኳን አልተጠቀሰም። ሱናማዊቷ ሴት ተብላ ነው የምትጠቀሰው። እቺ ሱናማዊቷ ሴት የእግዚአብሔር ቃል ምን ይላታል? ታላቅ ሴት ይላታል። በእግዚአብሔር ዘንድ እቺ ሴት እንደምንድን ነው የታየችው? እንደ ታላቅ ሴት ነው የታየችው። እንግሊዝኛው ቃል ምንድን ነው የሚለው? There was a prominent woman ይላል። There was a prominent woman፣ prominent የሆነች፣ ታላቅ የሆነች፣ የእግዚአብሔር ቃል ታላቅ ያላት ሴት ነበረች። በሰዎች ዘንድ ያለ ትልቅነትን፣ በሰዎች ዘንድ ያለን ክብርን አይደለም እያወራሁ ያለሁት። የእግዚአብሔር ቃል ነው ይህችን ሴት ታላቅ ሴት ነበረች ብሎ የሚናገር። እቺ ሴት ምንድን ነበር? ታላቅ ሴት ነበረች። የእግዚአብሔር ቃል ታላቅ ሴት ያላት ሴት ነበረች ይላል እግዚአብሔር። ለምንድን ነው እቺ ሴት ታላቅ የተባለችው? በእግዚአብሔር ዘንድ እቺ ሴት prominent woman፣ prominent ሴት፣ ታላቅ ሴት የተባለችው ለምንድን ነው? ምክንያቱ ምንድን ነው? በሰዎች ዘንድ ታላቅ መባል እንዴት እንደሚቻል ብዙዎቻችን እናውቃለን።
ገንዘብ ካለን፣ ሀብት ካለን፣ ስልጣን ካለን በቃ ታላቅ እንባላለን። በእግዚአብሔር ዘንድ ግን ታላቅ መባል በገንዘብ አይደለም፣ በስልጣን አይደለም፣ በዘራችን፣ በጎሳችን፣ በጎጣችን አይደለም። በእግዚአብሔር ዘንድ ታላቅነት ታላቅ የሚያስብለው ምንድን ነው? እቺ ሴትን የእግዚአብሔር ቃል ለምን ታላቅ ሴት አላት? እግዚአብሔር ለምን ታላቅ ሴት አላት እችን ሴት? እግዚአብሔር ቃል እችን ሴት ታላቅ ሴት ነበረች ነው። ወገኖቼ ስለ እኔና ስለ እናንተ እግዚአብሔር ምንድን ነው የሚለው? እግዚአብሔር ስለ እኔና ስለ እናንተ ሲናገር ታላቅ ሰው፣ ታላቅ ሴት ብሎ ይለናል። እግዚአብሔር ስለ እናንተ አስተያየት ቢሰጥ ምን አይነት መልስ ነው የሚሰጠው? ወገኖቼ እችን ሴት ሱናማዊቷን የእግዚአብሔር ቃል ምን አላት? ታላቅ ሴት ነበር። ለምንድን ነው የእግዚአብሔር ቃል ታላቅ ሴት ያላት? እንመልከት ወገኖቼ። የእግዚአብሔር ሰው፣ የእግዚአብሔር መንፈስ ያለበት ሰው ወደ ከተማዋ በሚመጣበት ጊዜ እቺ ሴት ምን አደረገች? አንደኛ የእግዚአብሔር ሰው ወደ ከተማዋ እንደሚመጣ አወቀች። የእግዚአብሔርን ነገር የያዘ፣ የእግዚአብሔርን ቃል የሚናገር፣ የእግዚአብሔር መንፈስ ያለበት፣ ወደ እግዚአብሔር የበለጠ ሊያቀርበኝ የሚችል፣ የእግዚአብሔር መገለጥን ይዞ የሚመጣ፣ የእግዚአብሔርን ነገር የተሸከመ የእግዚአብሔር ሰው በከተማችን መጥቷል አለች። አወቀች። ከዛ በኋላ ያ የእግዚአብሔር ነገር ወደ ከተማዋ በሚመጣበት ጊዜ ዝም አላለችም። Ignore አላደረገችው። Ignore አላደረገችው። ምንድን ነው ያደረገችው? ወደ ቤቷ እንዲመጣ ጠየቀች። ነቢዩ ኤልሳ የእግዚአብሔር ሰው፣ የእግዚአብሔር መንፈስ ያለበት ሰው ወደ ቤቷ እንዲመጣ ጠየቀችው። መጠየቅ ብቻ አይደለም። የእግዚአብሔር ቃል እዚህ ጋር ምንድን ነው? እንጀራ ይበላ ዘንድ ግድ አለችው ይላል። የእግዚአብሔር ሰውማ ወደ ቤቴ መጥቶ አያልፍም። የእግዚአብሔር ሰውማ ወደ ቤቴ መጥቶ ምግብ ሳይበላ ወደዚያ እልፍ ብሎ አይሄድም በጭራሽ። የእግዚአብሔር ነገርንማ አላሳልፍም አለች። የእግዚአብሔርን ነገር አላሳልፍም። የእግዚአብሔርን ቃል የያዘ ሰው፣ የእግዚአብሔርን መገለጥ የያዘ ሰው የእግዚአብሔርን ነገር እንዳላየ ሆኜ በስንፍናዬ እንዲያልፈኝ አልፈቅድም። ይሄ የእግዚአብሔር ሰው ወደ ቤቴ እንዲመጣ አደርጋለሁ ብላ ግድ አለችው ይላል። የእግዚአብሔርን ነገር ወደ ሕይወቷ አስገባች። የእግዚአብሔርን ነገር ወደ ቤቷ አስገባች። ተሽቀዳድማ ተሽቀዳድማ ወደ ቤቷ አስገባች። ኤልሳም ከዛን ጊዜ ጀምሮ ወደ ሱነም በሚመጣበት ጊዜ ያ የእግዚአብሔር ሰው፣ ያ የእግዚአብሔር መንፈስ ያለበት ሰው ወደ ቤቷ በሚመጣበት ጊዜ እንጀራ ሊበላ ወደዛ ይገባ ነበራል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔርን ነገር ወደ ቤታችን ስናስገባ፣ የእግዚአብሔርን ቃል የተሸከሙ ሰዎችን ወደ ቤታችን ስናስገባ፣ እዚህ ጋር ግለሰቡን አይደለም እያወራን ያለ ነው። ግለሰቡ በወቅቱ የእግዚአብሔር ቃል የሚገለጠው፣ የእግዚአብሔር መንፈስ የሚገለጠው፣ የእግዚአብሔር መገለጥ የሚመጣው በነቢያቱ በኩል ስለነበረ ነቢያቱን ተቀብሎ ማስተናገድ ማለት እግዚአብሔርን ተቀብሎ ማስተናገድ ስለነበረ ነው። ግለሰብ እየተመለከ አይደለም እዚህ ጋር። በግለሰቡ ውስጥ ያለውን የእግዚአብሔርን መንፈስ ነው ኤልሳ ወደ ቤቷ ያስገባችው። የእግዚአብሔርን ነገር ነው፣ ይቅርታ፣ እቺ ሱናማዊቷ ወደ ቤቷ ያስገባችው። የእግዚአብሔርን ነገር ነው የሰበሰበችው። የእግዚአብሔርን ነገር ነው ወደ ቤቷ ያመጣችው። የእግዚአብሔር ነገር እንዲያልፋት አልፈለገችም። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ የያዘ ሰው ወደ ከተማዋን ሲመጣ እሷን ሳይጎበኝ፣ እሷን ሳይነካ፣ ከእሷ ጋር ሳይነጋገር፣ ከእሷ ጋር ቁጭ ብሎ ሳያወራ እንዲያልፍ አልፈለገችም። የእግዚአብሔርን ነገር ወደ ሕይወቱ የሚያስገባ፣ የእግዚአብሔርን ነገር ወደ ሕይወቷ የምታስገባ ሴት ታላቅ ሴት ናት። ለምን? ወደ ቤታችን ያስገባ ነው፣ ወደ ኑሯችን ያስገባ ነው፣ ወደ ሕይወታችን ያስገባ ነው። ግድ ብለን ወደ ቤታችን እንዲገባ ያደረግነው ታላቁ እግዚአብሔርን ስለሆነ የዚች ሴት ታላቅነት ወገኖቼ ሚስጥር የዚች ሴት የእግዚአብሔር ቃል ታላቅ ሴት ነበረች ብሎ እቺ ሴት በእግዚአብሔር ዓይን ውስጥ እንደ ታላቅ እንድትታይ፣ prominent እንድትሆን ያደረጋት ነገር ታላቁ እግዚአብሔር ወደ ቤቷ እንዲገባ ስላደረገች ነው። እዛ ላይ አላቆመችም እቺ ሴት። ለባሏም ይላል የእግዚአብሔር ቃል፣ ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እግዚአብሔር የተመሰገነ ይሁን። ይህ ሁል ጊዜ በእኛ ጋር የሚያልፈው ቅዱስ የእግዚአብሔር ሰው፣ እንጀራ በልቶ የሚሄደው ቅዱስ የእግዚአብሔር ሰው፣ ምናልባትም ለ10 ደቂቃ ለ30 ደቂቃ አብሮን ቁጭ ብሎ አውርቶ የሚሄደው የእግዚአብሔር ሰው፣ እሱ የእግዚአብሔር ሰው እንደሆነ አውቃለሁ አለች። ከዛ ምን አለች መሰላችሁ? እንጀራ በልቶ ብቻ መሄድ የለበትም። ለ30 ደቂቃ፣ ለ10 ደቂቃ፣ ለ50 ደቂቃ ብቻ ቤታችን መቆየት የለበትም። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ነገር ለትንሽ ጊዜ ብቻ አልፈለገችም እች ሴትዮ። የእግዚአብሔር ነገር በቤቷ እንዲቆይ ፈለገች። ለ30 ደቂቃ አይደለም፣ ለአንድ ሰዓት፣ ለ2 ሰዓት፣ ለ3 ሰዓት፣ ሌሊቱን በሙሉ ቀኑን በሙሉ የእግዚአብሔር ነገር ቤቷ እንዲቆይ ፈለገች። ለምን? የእግዚአብሔር ነገር እኛ ጋር ሆነ ማለት በረከት ነው። የእግዚአብሔር ነገር እኛ ጋር ሰነበተ፣ እኛ ጋር ቆየ ማለት በረከት ነው። የእግዚአብሔር መንፈስ ያለበት ሰው እኛ ጋር ሆነ ማለት በረከት ነው። ስለዚህ ይሄ የእግዚአብሔር ሰው ምን አደረገች? በሰገነቱ ላይ፣ በሰገነቱ የሚለውን ቃል ልብ በሉ ወገኖቼ፣ በሰገነቱ ላይ እንስራ አለች። ስለዚህ በሰገነቱ ላይ የእግዚአብሔር ሰው ወደዛ ከተማ በሚመጣበት ጊዜ፣ ወደ ሱነም በሚመጣበት ጊዜ እንጀራ መብላት ብቻ አይደለም፣ እንጀራ በልቶ በዛ እንዲያርፍ ጠረጴዛ፣ ወንበርና መቅረዝ አደረገችለት፣ አደረጉለት ከባሏ ጋር ሆነው። በዛ ቦታ ለእግዚአብሔር የሰገነቱ ቦታ ተሰጠው። ለእግዚአብሔር ቃል፣ ለእግዚአብሔር መንፈስ ያላለበት ሰው፣ ለእግዚአብሔር ተራው ቦታ ሳይሆን፣ ዝም ብሎ ቦታ ሳይሆን፣ ወይም ለተራ እንግዳ የሚዘጋጅ ቦታ ሳይሆን የሰገነቱን ቦታ፣ የከፍታውን ቦታ፣ ምርጡን ቦታ፣ ልዩን ቦታ ለእግዚአብሔር ሰው አዘጋጁለት። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ ይላል። እቺ ሴት ቤቷን ከፍታ ሰገነቱን ለእግዚአብሔር ሰጠች። የኑሮዋን ሰገነት፣ የቤቷን ሰገነት፣ ምርጡን ቦታ፣ ትልቁን ቦታ ለራሷም አይደለም፣ ለባሏም አይደለም፣ ለማንም አይደለም። የእግዚአብሔርን ነገር ይዞ ለሚመጣው ለእግዚአብሔር ሰው ለእግዚአብሔር የሰገነቱን ቦታ ሰጠች። እቺ ሴት የእግዚአብሔር ቃል ታላቅ ሴት ያላት ወገኖቼ ታላቁ እግዚአብሔርን በሰገነቱ ላይ ስላደረገች ነው። ታላቁ እግዚአብሔርን ወደ ቤቷ እንዲገባ ስላደረገች ነው። የታላቁ የእግዚአብሔርን ነገር አጥብቃ ስለፈለገች ነው። የእግዚአብሔር ነገር በሕይወቷ እንዲያልፍ ስላልፈለገች ነው። የእግዚአብሔር ነገር እንዲበዛላት ስለፈለገች ነው። እግዚአብሔርን ስለፈለገች ነው። የእግዚአብሔር ቃል ታላቅ ሴት ነበረች የሚለው። የእግዚአብሔርን ነገር አጥብቀን በፈለግን ቁጥር፣ የእግዚአብሔርን ነገር አጥብቀን በተመኘን ቁጥር፣ የእግዚአብሔር ነገር ወደኛ በሚመጣበት ጊዜ የበለጠ የእግዚአብሔር ነገር እንዲትረፈረፍልን በሰራን ቁጥር ወገኖቼ የእግዚአብሔር ክብር በሕይወታችን ይሞላል። የእግዚአብሔር መንፈስ በሕይወታችን ይሞላል። የእግዚአብሔር splendor፣ የእግዚአብሔር ግርማ በሕይወታችን ይሞላል። ያ የእግዚአብሔር ነገር በሕይወታችን፣ በኑሯችን፣ በትዳራችን፣ በሁሉ ነገር በሚበዛበት ጊዜ ያ እኔና እናንተ ምን እንሆናለን? እኔና እናንተ በእግዚአብሔር ፊት ታላላቅ ሰዎች እንሆናለን። ትልቅነት የሚመጣው በገንዘብ አይደለም። ትልቅነት የሚመጣው በትምህርት አይደለም። ትልቅነት የሚመጣው በዘር በጎሳ አይደለም። ትልቅነት የሚመጣው በእኔና በእናንተ ሩጫ አይደለም። ትልቅነት የሚመጣው ወገኖቼ ትልቁ እግዚአብሔርን፣ ታላቁ እግዚአብሔርን በሕይወታችን ላይ በማንገስ ነው። እንግዲህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። እቺ ሴት ይሄ ሰው እግዚአብሔር እንደሆነ የእግዚአብሔርን ነገር የምንመለከት፣ የምንጓጓ፣ የምንናፍቅ፣ የእግዚአብሔርን ነገር የምናይ፣ የእግዚአብሔር ነገር ወደ ሕይወታችን እንዲመጣ የምንጣደፍ፣ በእግዚአብሔር ነገር ላይ የምንጨክን ሰዎች እግዚአብሔር ያድርገን። የእግዚአብሔር ነገር በሕይወታችን በበዛ ቁጥር ወገኖቼ ሕይወታችን ይባረካል። ሰዎች ችግር ውስጥ የምንወድቀው፣ ጥፋት ውስጥ የምንወድቀው፣ የእግዚአብሔር ነገር በሕይወታችን እንዲገባ ስለማንፈቅድ ነው። ይሄ እግዚአብሔር አምላክ ምናችን ነው? እግዚአብሔር ይምራል፣ እግዚአብሔር ይቅር ይላል፣ እግዚአብሔር እረኛችን ነው። እግዚአብሔር እድል ፈንታችን ነው። እግዚአብሔር መከታችን ነው። እግዚአብሔር ጋሻችን ነው። ወገኖቼ፣ ይህንን ታላቅ አምላክ ወደ ሕይወታችን ስንገባ ወገኖቼ አናፍርም፣ አናፍርም፣ አንከስርም። እግዚአብሔርን አምላኩ የሚያደርግ ሕዝብ ይከብራል እንጂ አይከስርም። እግዚአብሔርን በሰገነቱ ላይ የሚሾም ቤተሰብ ይባረካል እንጂ አይከስርም። ወገኖቼ፣ የእግዚአብሔርን ነገር ወደ ሕይወታችን ውስጥ እናስገባ። ያኔ እግዚአብሔር በነቢያቱ በኩል በነ ኤልሳ በኩል ነበር የሚናገረው። አሁን ግን በልጁ በኢየሱስ ክርስቶስ በኩል ተናገረን ተብሎ እንደተጻፈ እግዚአብሔር አሁን ለእያንዳንዳችን ይናገረናል። የሚያስፈልገው በራችንን መክፈት ነው። የሚያስፈልገው ወደኛ ህይወት እንዲመጣ እሱን መለመን ነው። ጌታ ሆይ፣ I want you to come into my life እንበለው። ወደ ኑሮዬ አንተ ና፣ ወደ ትዳሬ አንተ ና፣ ወደ ግል ህይወቴ አንተ ና፣ ወደ ስራዬ፣ ወደ አገልግሎቴ አንተ ና። በህይወቴ ውስጥ አንተ ንጉሥ ሁን። በህይወቴ ውስጥ አንተ እዘዝ። ህይወቴን ለአንተ ሰጥቻለሁ። ህይወቴን ለአንተ ሰርቻለሁ። እስካሁን እረኛ እንዳጣ በግ ከቦታ ወደ ቦታ፣ ከሀገር ወደ ሀገር ተቅበዝብዣለሁ። ባክኛለሁ፣ ታክቻለሁ። ኑሮ ሰልችቶኛል። ኑሮ መሮኛል። ግራ ተጋብቻለሁ። በውስጤ ባዶነት ነው የሚሰማኝ የምንል ሰዎች ካለን ባዶነታችንን ሊሞላ፣ ስብራታችንን ሊጠግን፣ እንባችንን ሊያብስ ታማኝ የሆነ አምላክ፣ የሚወደን የሚያፈቅረን፣ አንድ ልጁ ኢየሱስ ክርስቶስን ስለ እኔና ስለ እናንተ አሳልፎ የሰጠን አባት አለን። ይህንን አባት ወደ ሕይወታችን እንጋብዘው። ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ሕይወታችን ወደ ኑሯችን እንጋብዘው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ሕይወታችን ወደ ኑሯችን እንጋብዘው። ታላቅነት ከእግዚአብሔር የተነሳ ነው። መዳን ከእግዚአብሔር የተነሳ ነው። ሰላም ከእግዚአብሔር የተነሳ ነው። ፍቅር፣ ጤንነት፣ ወጥቶ መግባት ከእግዚአብሔር የተነሳ ነው። እግዚአብሔር ካልረዳ፣ እግዚአብሔር ካላገዘ፣ እግዚአብሔር ካላሰበ ወገኖቼ የኔና የእናንተ ህይወት miserable ህይወት ነው። እግዚአብሔር ይርዳን። እግዚአብሔር እንደ ሱናማዊቷ ሴት እሱን የምንፈልግ ልባችን በሱ ፍቅር የሚቀጣጠል ያድርገው። እግዚአብሔር ስብራታችንን ይጠግን። እግዚአብሔር ቀንበራችንን ይስበር። እግዚአብሔር እሱን እንዳንፈልግ በእግሮቻችን ላይ የታሰሩ ሰንሰለቶችን እግዚአብሔር ይበጥስልን። እግዚአብሔር ዓይኖቻችንን ያብራ። እግዚአብሔር ታላቅ ነው። ታላቅነት ታላቁ እግዚአብሔርን በመሾም ነውና እግዚአብሔር አምላክ በልባችን ላይ ሹመኛ ይሁን። በልባችን ላይ እግዚአብሔር አምላክ ንጉሥ ይሁን።
እንዴት ያምራል እንዴት ውብ ነው ንጉሥ ወግህ ስርዓትህ፣ ኧረ እንዴት ያምራል እንዴት ውብ ነው አገዛዝህ ቅን ነው